ነቢይ እዩ ጩፋ ሊከሰስ መሆኑ ተሰማ። ኦርቶዶክሳውያኑ ነቢይ እዩ ጩፋ መከሰስ አለበት በማለት በከፍተኛ ደረጃ ድምጻቸውን እያሰሙ ይገኛሉ። ነቢዩን ለመክሰስ የተለያዩ ከባባድ የክስ አጀንዳዎች የተነሱ ሲሆን አሁንም ነገሩ እጅግ መነጋገሪያ ሆኖ ቀጥሏል። መረጃውን በስፋት አጠናክረን የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ታዋቂው ፓስተር በአሁኑ ሰዓት ላይ ዓለምን እያነጋገረ ይገኛል። ምዕመናንና ተከታዮቹ በዚህ ልክ እስኪያምኑት እንዲሁም የዓለም ትልልቅ ድርጅቶችም በከፍተኛ ደረጃ የሰጉበት ምክንያት ምንድን ነው? የተደማጭና ተጽዕኖ ፈጣሪ የሆነም ሰባኪ የሚሰብካቸው ስብከቶችም እጅግ አስጊ ናቸው የተባሉት ለምንድን ነው የሚሉትን በዝርዝር መረጃችን አጠናክረናል። በስፋት የምታደምጡት ይሆናል። ሰላም ጤና ይስጥልን። በመላ ክፍለ ዓለማት የምትገኙ ውድ ቤተሰቦቻችን እንዲሁም ለቻናላችን አዲስ ሆናችሁ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊ፣ ትንቢታዊ መልእክቶችን ያዘሉ መረጃዎችን በፍጥነት የምናደርሳችሁ ይሆናል። እናንተም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን እንዲሁም የምንለቃቸውን ቪዲዮዎች ከወደዳችሁት like ና share በማድረግ ዘላቂ የሆነ ቤተሰብነትን ከኛ ጋር እንድትመሰርቱ በአክብሮት እንጠይቃለን። ወደ ትንታኔ መረጃዎቻችን ስናመራ ያስቀደምንላችሁን መረጃችንን እናስደምጣችሁ።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና።
ነቢዩ ጩፋን ለመክሰስ ኦርቶዶክሳውያኑ ሆ ብለው ተነስተዋል። በተደጋጋሚ ከኦርቶዶክሳውያኑ ዘንድ ተቃውሞና ክስ ሲሰነዘርበት ሰንብቷል። ነቢዩም በተደጋጋሚ የአይነቱ ክስ የገጠመው መሆኑ የአደባባይ ምስጢር ሲሆን ክሱም ከቀን ወደ ቀን እጅግ እየተበራከተ እንዳለም የምንመለከት ነው። ከሰሞኑ መነጋገሪያም የነበረው የፌዴራል ፖሊስ ጋርም ተያይዞ በርካታ ኦርቶዶክሳውያን አምርረው የተቆጡ ሲሆን ይህንንም ተከትሎ ጉዳዩ ኦርቶዶክሳውያን ላይ ብቻ ያተኮረ ነው ሲሉም ተቃውመዋል። ከዚህ ቀደም በተለያዩ ጊዜያትም ነቢይ እዩ ጩፋ ጋር በስፍራውም የተገኙ የህግ አካላትን በመጥቀስ ነቢዩም ህዝብ በተሰበሰበበት መድረክ ላይ የህግ አካላትን ከነመለያቸውም ሲዘርራቸው እንደነበረና ለመለያውም ክብር እንዳላሳየ እየጠቀሱ ሲሆን ምናልባትም መለያው የለበሱ ግለሰብም መንፈስ ሊኖርበት ይችላል። ነገር ግን የለበሰው የኢትዮጵያን ልብስ የኢትዮጵያን ሰንደቅ ዓላማ ነው፣ የኢትዮጵያን የዳር ድንበር ልብስ ነው። ይህ ልብስ ደግሞ መንፈስ የለበትም፣ ክብሩን አዋርደን የምናገኘውም ጥቅም የለም ሲሉ ለኦርቶዶክሳውያን የጨከነ ህግ ለምንድን ነው የሌለው ሲሉም በስፋት እየተሟገቱም ይገኛሉ። ሴኩላሪዝም ለኦርቶዶክስ ብቻ የሚጠቀስ አንቀጽ በማለትም በውትድርና ዩኒፎርም በግል ቤተ እምነት አምልኮ ስርዓት ውስጥም መሳተፍ በዚች ምስኪን ሀገር ውስጥ ፀሐይ የሞቀው መራር ግብር ነው በማለት እዩ ጩፋ በሆሳና በወላይታና ዲላ ከተሞች ላይ የፌዴራል ፖሊስና የከተማ ፖሊስ ልዩ ኃይል ፖሊስና የማረሚያ ቤት ፖሊስ ከነ ዩኒፎርማቸውና ትጥቃቸው ዘይትና ውሃ አስይዞ የኢየሱስ ወታደር ነኝ ያስባለ ሲያንደባልል የፌዴራል ፖሊስ የሚያወጣው መግለጫ አይኖርም በማለት የተቃውሞ ድምጻቸውን ያሰሙ ሲሆን የመከላከያ ሰራዊት አባላት በተደጋጋሚ ወደ ፕሮቴስታንት church ሄደው ሲያጓሩ እረፉ የሚል ተከሶ የትኛውም የጸጥታ መዋቅር አይናገርም ሲሉም በሲዳማ ክልል የሕዝብ የሕክምና ተቋም ላይ የአንድ ቤተ እምነት ፍላጎት ይገልጹ ዘንድም ታሳቢ ተደርገው የእምነት ጥቅስም በክልሉ መንግስት ወጪና በጀትም በመንግስት ተቋማት ላይ ተጽፎ ሲለጠፍና ተቋም ሲወስድም የሚጎረብጠው መንግስትም መዋቅርም የለም ያሉ ሲሆን ነገር ግን አንድ ኦርቶዶክስ ከላይ በተዘረዘረው መልክ ከተጠቀሱት ግብሮች መካከል አንዱን ሲያደርግ ከሊቅ እስከ አዋቂም ይንጫጫሉ በማለት ኦርቶዶክሳውያኑ እጅግ መቆጣታቸውን ገልጸዋል። ስህተት በስህተት ባይታረምም ከተመሳሳይ ስህተቶች መካከል አንዱን መርጦ ብቻ መውቀስ ከስህተቱ ሳይሆን ስህተት ተሰርቷል ተብሎ ከሚታመነው ተቋም ጋር ያለንን መኳረፍ ማሳያ ነው ብለዋል። ለሴኩላሪዝም የምትራሩ የህዝብ ለህዝብ ብቻ የምትሉም ከሆነ ትልቁን ጥፋት ትታችሁ ትንሹን ስህተት አታግዘፉት ሲሉም በዚህ ጉዳይ ላይ ሀሳባቸውን ሰጥተዋል። በሌላ በኩልም የኢትዮጵያ ፌዴራል ፖሊስ ሁሉንም ሃይማኖቶች እኩል ያከብራል የሚለውን መልእክትም ከመልእክትም በላይ መርህ መሆኑን በርካቶች የሚያምኑበት ሲሆንም ከሰሞኑ እጅግ መነጋገሪያ የነበረው ሳጅን ታመነ ዱባለ ድርጊት ደግሞ የተፈጸመው ተግባርም የሃይማኖት ወገንተኝነት የሚገልጽ ሳይሆን የፈጸመው የፖሊስ የስነ ምግባር ጥሰት ነውም ተብሏል። ይህ ደግሞ ዜና የሚሰራለትና የአደባባይ ቧልትም መሆን አልነበረበትም ያሉ ሲሆን ምክንያቱም ደግሞ ተቋሙ በውስጥ ደንቡ መሰረት የዲሲፕሊን እርምጃ መውሰድ ይችላል። እንደ ጥፋትም ቢቆጠር እንኳን በተቋሙ የጥፋት እርከንም እንኳን ቢቀመጥም አነስተኛው ሊሆን ይችላል የተባለም ሲሆን ስለዚህም ብዙ ባናጋንነውና ሌሎች ልበቅኖችን አባሎችን ማሸማቀቅ እንዳይሆንም ጥንቃቄ ቢወሰድ መልካም ነው። ምክንያቱም ለተቋሙ ሕልውና መሰረቱ ህዝቡ ሳይሆን ሰራዊቱ ነውናም ተብሏል። ቅድሚያም ለተቋሙ ሰራዊትና ለተቋሙ ሕልውና መሰጠት አለበት የሚሉ ሀሳቦችም የተነሱ ሲሆን የፖሊስ አባሉ እንዲያለ ተጽዕኖ ውስጥም የከተተው የትውልድ አካባቢው በመሆኑ በጥንቃቄ ሊጤን ይገባዋልም ተብሏል።
ይህም የፖሊስ አባል ይቅርታ መጠየቁ በጊዜው የተሰማ ሲሆን፣ ምክትል ሳጅን ታመነ ዱባለ ያደግኩበት ቤተ ክርስቲያን ተገንብቶ በማለቁ የተሰማኝን ደስታ ለመግለጽ ኃላፊዎቼን አስፈቅጄ ነው ጥይት የተኮስኩት፣ በዚህም ያስከፋችሁ ካለ ይቅርታ አድርጉልኝ ሲልም መደመጡ ይታወሳል። የፌዴራል ፖሊስ ሳጅን ታመነ ዱባለን በቁጥጥር ስር ማዋሉን መግለጹም የሚታወቅ ነው። ወደ ቀጣይ መረጃችን ስናልፍ ደግሞ ዓለምን በአሁኑ ሰዓት እጅግ እያነጋገረ ስላለው ፓስተር እንመለከታለን። ታዋቂው ፓስተር ክሪስ ወደ አሜሪካው በቀጥታ እያዩ ክትባቶችን ስለመሰራታቸው ምንም አይነት ማረጋገጫ ተገኝቶ አያውቅም ሲሉ ይናገራሉ። ፓስተሩ በቤተ ክርስቲያን ለተሰበሰቡ በዩቲዩብ በሚያሰራጩ ስብከታቸው ላይም ሁሉም ሰው ስለ ክትባት ውሸት ይነገረዋልም ይላሉ። የ60 ዓመቱ ፓስተር ክሪስ በአፍሪካ እጅግ ዝነኛና ተጽዕኖ ፈጣሪ ከሆኑ የሃይማኖት ሰባኪያን መካከል አንዱ ናቸው። ቢቢሲ እኚህን ፓስተር በ2023 እና 24 መካከልም ያደረጉትን ስብከቶች ከመረመረም በኋላ ፓስተሩ በተለየ ለአፍሪካ ሀገራት እየቀረበ ያለውን የወባ በሽታ ክትባትን በተመለከተ ሀሰተኛ መረጃን ለተከታዮቻቸው እያሰራጩ እንደሆነም ደርሶበታል። የወባ በሽታ በአፍሪካ ቁጥር አንድ ገዳዩም እንደሆነ ይታወቃል። አንድ የዓለም ጤና ድርጅትም ከሆነ በዓለም በበሽታው ከሚሞቱ ሰዎች መካከልም 95% የሚሆኑት መገኛቸው አፍሪካ ናት። ከነዚህ መካከል 80% የሚሆኑት ደግሞ እድሜያቸው ከ5 ዓመት በታች የሚገኙ ታዳጊዎችም ናቸው። ፓስተር ክሪስ ክትባቶችን በተመለከተም ከሚያሰራጩት የተሳሳተ መረጃን በተጨማሪ የሚመሩት ድርጅትም ክትባትን የተመለከተ የ20 ደቂቃ ርዝመት ያላቸውን ቢያንስ አምስት ዘጋቢ ፊልሞችን አሊያም ዶክመንተሪ ሰርቶም አሰራጭቷል ሲሉ አስታውቀዋል። የጤና ሳይንስ ተመራማሪዎችም በአፍሪካ ጥቅም ላይ እንዲውል እውቅና የተሰጠውን የወባ ክትባት በሽታውን ለመከላከል ለሚደረገውም ጥረት ትልቅ አስተዋጽኦም ያበረክታል ይላሉ። ይሁን እንጂ የእኚህ ተደማጭ ፓስተር ዘመቻ የወባ ክትባት በሚፈለገው ደረጃ ሰዎች ጋር እንዳይደርስም እንቅፋት ሊሆን ይችላል የሚል ስጋትም እንዳላቸው አስታውቀዋል። ስለ ክትባቶችም ያልተረጋገጠን የትንተና ሴራም የሚያሰራጩ አካላት እንደሚሉትም ሁሉ ፓስተሩም ሰዎች ክትባት እንዲወስዱ የሚያደርጉት የዓለም የሕዝብ ቁጥር ለመቀነስ ስለሚፈለግ ነው ይላሉ። ፓስተር ክሪስ በአንድ መድረክ ላይ የወባ በሽታ ስርጭትን ለአፍሪካውያን ችግር ሆኖ አያውቅም ሲሉም ተደምጠዋል። እነዚህን አይነት ተጽዕኖ ፈጣሪ የሆኑ የሃይማኖት መሪዎችም ስለ ክትባት ሀሰተኛ መረጃ ማሰራጨታቸው ቀድሞ በነበረ ጥርጣሬና ስጋት ላይ ተደማምሮም በሕዝብ ጤና ላይ ከባድ ቀውስ ሊያስከትል ይችላል ሲሉም የዓለም ጤና ድርጅት ቃል አቀባይም ተናግረዋል። የዓለም ጤና ድርጅት የወባ ክትባትን በአፍሪካ በይፋ ማሰራጨት ሲጀምር የፓስተር ክሪስ የሴራ ትንተናም በክትባቱ አቅርቦትና አጠቃቀም ላይም ችግር ሆኖ እንደሚቀርብም ይጠይቃል። ፓስተር ክሪስ ክትባትን በተመለከተ በሚሰጡት አስተያየትም ከቢቢሲ ለቀረበላቸው ጥያቄ ምላሽ ሳይሰጡም ቀርተዋል። ይህ የሃይማኖት መሪ በናይጄሪያ ትልቋ ከተማ ሌጎስ ክራይስት ኤምባሲ የተሰኘ ቤተክርስቲያን እንደ አውሮፓውያን አቆጣጠር በ1990ዎቹ ከመሰረቱ በኋላም በመላው ዓለም በመቶ ሺዎች የሚቆጠሩ ተከታዮችን ማፍራት ችሏል። ፓስተሩም እንደ አውሮፓውያን አቆጣጠር በ2011 ላይም ከ30 እስከ 50 ሚሊዮን ዶላር የተጣራ ሀብት በማፍራት ከናይጄሪያውያን ባለጠጎች መካከል ተካተው ፎርብስ ላይ ወጥተውም ነበር። ፎርብስ ከፓስተሩ የገቢ ምንጮች መካከል የጋዜጣና የመጽሔት ህትመት፣ የቴሌቪዥን ጣቢያ፣ የሆቴሎችና የመኖሪያ ቤቶች ልማትም እንደሚገኙበት ገልጾ ነበር። ላቭ ወርልድ የተባለውን የፓስተር ኩባንያም ከተጠቀሱት የንግድ ዘርፎች በተጨማሪ የጽሁፍ መልእክት መለዋወጫን ጨምሮ ማህበራዊ ሚዲያ መተግበሪያዎችንም ያበለጽጋል። በፓስተር ክሪስ ቤተክርስቲያን በየሳምንቱ አገልግሎት ተሳታፊ የሆነችው የ25 ዓመቷ ዊኒፌርድ በፍጹም ክትባት ለመውሰድ ፈቃደኛ አይደለሁም ስትል ተናግራለች። የእግዚአብሔር ሰው ነግሮኛል፣ እኔም በግሌ አጣርቻለሁም ትላለች። በኖርዝ ዩኒቨርሲቲም የአፍሪካ ምርመራ ማዕከል ዳይሬክተር የሆኑት አዳ የጤና መሰረተ ልማት እና የጤና አገልግሎት እጅግ ደካማ በሆነባት አፍሪካ ያሉ የሃይማኖት መሪዎች ተከታዮቻቸው ጤናቸውን በተመለከተ በሚወስዱት ውሳኔ ላይ ጉልህ አስተዋጽኦ አላቸው ይላሉ። ፓስተር ክሪስ እያራመዱ ያሉት አጀንዳ ከሃይማኖት ጨርሶ የማይገናኝ ከመሆኑም በላይ እጅግ አደገኛ ስለሆነ ስጋቱ መታወቅ አለበት ያሉት ደግሞ የፓስተር ክሪስ ቤተክርስቲያንን ለ10 ዓመታት ያህል አባል የሆነው የቆዩት ጄሊየስ ናቸው። በፓስተር ክሪስ አስተምሮ ውስጥም ስማቸው በተደጋጋሚ የሚነሱት አንድ ሰው አሉ። እኚህም ከዓለማችን ባለጸጎች መካከል አንዱ የሆኑት ቢል ጌትስ ናቸው። ቢል ጌትስ ከክትባቶች ላይም ለሚደረጉ ምርምርና ስርጭቶችም ድጋፍ በማድረግ ይታወቃሉ። በዚህ ምክንያት ክትባቶችን በተመለከተ የሴራ ትንተናን በሚነዙ ሰዎች ዘንድም የቢል ጌትስ ስም በተደጋጋሚ ይነሳል። ፓስተር ክሪስ ቢል ጌትስን እንደ አውሮፓውያን አቆጣጠር 2010 በአንድ መድረክ ላይ ያደረጉትን ንግግር ቆርጠው ለተከታዮቻቸው በተደጋጋሚ ያስደምጣሉ። በዚህም በተቆረጠው ቪዲዮ ላይም ቢል ጌትስ እንዲህ ሲሉ ይሰማሉ። ዛሬ ላይ ዓለማችን 6.8 ሚሊዮን ሕዝብ አላት። ይህም ቁጥር ወደ 9 ሚሊዮን እየሄደ ነው። በክትባትና በጤና እንክብካቤ በስነ ተዋልዶ ጤና አገልግሎት ላይም ጥሩ ብንሰራ 10 ወይም 15% መቀነስ እንችላለን ይላሉ። ይህም የቢል ጌትስ ንግግር ከአውድ ውጪ ተወስዶም በክትባትና በጤና ስርዓት የህዝብ ቁጥጥርን የመቀነስ ውጥን እንዳላቸውም ተደርጎ ይገለጻል። ይሁን እንጂ ቢል ጌትስ ተደጋግመው እንደገለጹትም ሀሳባቸው ሰዎች የተሻለ የጤና ስርዓት የሚያገኙ ከሆነ ያነሰ ልጆችን የመውለድ ፍላጎት ስለሚኖራቸው የህዝብ ቁጥር ይቀንሳል የሚል ነው። ፓስተር ክሪስ ከዚህ በተጨማሪ በሎምቢ የሚገኘውን የዓለም የወባ በሽታ መቆጣጠሪያ ፕሮግራም ማዕከል ንብረትነቱን የጌትስ ፋውንዴሽን በመሆኑን በመጥቀስ ማዕከሉ የዘረመል ማሻሻያ የተደረገባቸውን የወባ ትንኞችን አራብቶም የህዝብ ቁጥር የመቀነስ እቅድ አለው ሲሉም ተናግረዋል። ፓስተር ክሪስ ካሉት በተቃራኒው የወባ ትንኝ ፋብሪካው ባለቤትነቱ የአውስትራሊያው ሞናሽ ዩኒቨርሲቲ ሲሆን ትንኞቹም የሚራቡት የወባ ትንኞች የወባ በሽታ የማስተላለፍ አቅማቸው እንዲቀንስ በማድረግ ነው የተባለ ሲሆን ከወባ ክትባት በተጨማሪ ፓስተር ክሪስ ከዚህ ቀደም ጸረ ቲታኒየስ መርፌ፣ የፖሊዮ ክትባትና የህጻናት ክትባትን በተመለከተ ያልተረጋገጡ በርካታ የሴራ ትንተናዎችን ሲያሰራጩም ቆይተዋልም ተብሏል። በኮቪድ-19 ወረርሽኝም ወቅት የፓስተር ክሪስ ቴሌቪዥን ጣቢያ በዩናይትድ ኪንግደም የብሮድካስቲንግ ተቆጣጣሪ አካል ኦፍኮም የ125,000 ፓውንድ ቅጣት ተላልፎበትም ነበር። ኦፍኮም ቅጣቱን ያጣልኩበት የቴሌቪዥን ጣቢያው ኮቪድ-19ና ክትባቱን የተመለከተ አሳሳችና ጎጂ የሆነ መረጃን ስላሰራጨ ነውም ብሎ ተናግሯል። ውድ ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎቻችን እኚህ ይመስሉ ነበር። አብራችሁን ስለነበራችሁን አመሰግናለን። ቸር ቆዩልን።
ማራናታ፣ ጌታ ሆይ ቶሎና። ማራናታ፣ ጌታ ሆይ ቶሎና።